ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ዛሬም እንደተለመደው ከ350 ሺህ ብር ጀምሮ የሚሸጡ መኪኖችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like፣ subscribe፣ share ማድረግ ነው። እንዲሁም አብሮ መስራት ለምትፈልጉ በሀገር ውስጥም በውጭም ያላችሁ ሰዎች የምትፈልጉትን ኢትዮጵያ ላይ አብረን መስራት ይቻላል እላለሁ። ወደ ቪዲዮ መጨረሻ ላይ በደንብ እናወራበታለን ይህንን ሀሳብ። አሁን ወደ ቪዲዮ እንሄዳለን። ካሪና ሞዴሉ 1992 injection ሙሉ full injection ነው። ምንም ንክኪ የለውም። ዋጋ 700 ሺህ ብር ነው። 2E DX ሞዴሉ 1985 ምንም ንክኪ የለውም። ይሄም ዋጋው 400 ሺህ ብር ነው። 2E liftback ሞዴሉ 1986 ምንም አይፈልግም። ይሄም መኪና ዋጋ 350 ሺህ ብር ነው። 2E ወያኔ DX ነው። ሞዴሉ 1992 ምንም ንክኪ የለውም። ዋጋ 500 ሺህ ብር ብቻ ነው። አምቡላንስ ላንድ ክሩዘር ሞዴል 2012 ነው። ምንም ንክኪ የለውም። ጽድት ያለ መኪና ነው። ዋጋው 5 ሚሊየን ይባላል። ሃይሱዚ ቅንጅት ሞዴሉ 2003 ምንም ንክኪ የለውም። ዋጋ 1 ሚሊዮን 150 ሺህ ብር ነው። 5L ሞዴሉ 2003 ግጭት ግልብጥ ሻንሲ የለውም። ዋጋ 1 ሚሊዮን 800 ሺህ ብር ነው። FSR ሃይሱዚ ሞዴሉ 2005 ምንም አይፈልግም። ይሄ መኪና ዋጋው 2 ሚሊዮን 400 ሺህ ብር ነው። 3L double ጋቢና ሞዴሉ 1998 ምንም ንክኪ የለውም። ዋጋ 850 ሺህ ብር ነው። እንግዲህ በብዙዎች የምትወደድ ኪት ባጃጅንም አንድ ባለ አራት እግሯን ባጃጅ ይዤላችሁ መጥቻለሁ። 2019 ሞዴል ናት። ምንም ንክኪ የላትም። ይችን መኪና ዋጋው 450 ሺህ ብር እየተባለች ነው። 2LT ሞዴሉ 2000 ምንም ንክኪ የለውም። ዶልፊን ነው። ዋጋ 1 ሚሊዮን 500 ሺህ ብር ነው። መጀመሪያ ላይ እንዳልኳችሁ አብሮ መስራት ለሚፈልግ ሰው የቪዲዮ መጨረሻ ላይ ያመጣልና አቀርብላችኋለሁ። እንዳልኳችሁ አብሮ መስራት ለሚፈልግ ሰው በሬ ክፍት ነው። አገር ውስጥም አገር ውጭም ሆኖ ገንዘቡን ጊዜውን ሰውቶ በአብሮነት በታማኝነት ያለውን ተካፍሎ ማደግ ለሚፈልግ ሰው አሁንም እነግራችኋለሁኝ በሬ ክፍት ነው። ምክንያቱም ሰው ብቻውን አያድግም፣ አይለወጥም፣ አይኖርም። በጣም በቃ ጊዜያችን በጣም ከባድ የሆነው የሚገርማችሁ ወደፊት በህይወቴ ወይም በ life ኤ ውስጥ ያጋጠሙኝን ነገሮች ሳነሳ የማረሳውና በጣም የጎዳኝ ዩቲዩቤን social media በሙሉ በጣም ዝቅ ያረገብኝ አንድ የደረሰብኝ በባለፈው አመት በ2016 የክህደት እንትን አለ። እኔ አምኜ በጣም ብዙ ነገሮችን እሰራ ነበርና የከዳይ ሰው አለ። ነገር ግን ዛሬ አልነግራችሁም። ግን አሁንም በህይወቴ ውስጥ የምትመጡ ሰዎች ስራ አብረን እንሰራለን፣ በእምነት አብረን እንድንሰራ እፈልጋለሁ። ነገር ግን እምነት የሌላችሁ፣ ማመን የማትችሉ፣ መታመን የማትችሉ ሰዎች ሰው ህይወት ውስጥ እንዳትገቡ፣ ሰው ስራ ውስጥ እንዳትገቡ። ምክንያቱም መንገዳችሁን በጣም መሰናክል ያበዙባችኋል። ተስፋ ለሌለ ሰው ወይም ደግሞ ወደፊት ራዕይ ኖሮት future ኡን የወደፊት ራዕዩን እያሰበ ወደፊት ለመሄድ ለማይችል ሰው ቶሎ መስበር የሚችሉ ሰዎች አሉ በህይወት ውስጥና እነዚህ ዓለም ውስጥ እየኖሩ የራሳቸውን መንገድ እናንተን መሸጋገሪያ ካደረጉ በኋላ የራሳቸው መንገድ ከተስተካከለላቸው አውጥተው ልክ ተመጦ እንደሚተፋ ሸንኮራ ሞራላችሁን፣ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን መስዋዕት ያረጋችሁበትን ስራ ምንም እንዳልሆነ ምንም እንዳልሆናችሁ አውጥተው ይጥሏችኋልና ሰዎች ጋር ስትሰሩ ለማንኛውም ለእህት ለወንድሞች የምመክረው በውል በወረቀት የተቀመጠ በማስረጃ ካልሆነ በስተቀር ቃል በቃል የሚታመን ሰው በጣም ትንሽ ሰው ሆኗልና እኔ ላይ የደረሰ ነገር ስላለ ነው ይሄንን የምላችሁ ማለት ነው። ነገር ግን እኔ ስራዬን ወደ ጎን በመተው አንድ ስራ አሳድጋለሁ ብዬ በጣም በቃ የከፈልኩትን መስዋዕት ዩቲዩብ 100,000 የሚገባበት ጊዜ ነበር በአሁኑ ሰዓት ማለት ነው። እና ምን ልላችሁ ነው የፈለኩት መሰላችሁ? እምነት ይኑራችሁ፣ ታማኝም ሆኑ። ታማኝ ስትሆኑ እግዚአብሔር አይጥላችሁም፣ ሰው ቢጥላችሁ። ከተሞክሮዬ ነው ይሄንን እምላችሁና ወርቃችሁ አትወርቁም። ስለዚህ ሰዎች ለሰዎች ታማኝ ሆናችሁ ለመስራት ምክንያቱም እናንተ እንጠቀም እኔ እጠቀምበታለሁ በዚህ መልኩ ከእሱ ጋር ብሰራ ወይም ከእሷ ጋር ብሰራ ያዋጣኛል ብላችሁ ማሰብ መቻል አለባችሁ። የእናንተ ጥቅም ከሌለው ምንም አትሰሩም። ምንም ምክንያቱም በኋላ ለዛም ሰው ጥሩ አይደለም። ለሱ አልጋ ባልጋ ሲሆንለት የቀለለ ይመስለዋል። ነገር ግን ነገ አድጎ ድርጅቱ መሰረት ከያዘ በኋላ በምን እንደሚፈርስ አታውቁትም። ልክ አሸዋ ላይ እንደሚሰራ ቤት ነው የሚሆነው። መሰረቱ በእናንተ ላብ፣ በእናንተ መድከም፣ በእናንተ ጉልበት፣ በእናንተ መስዋዕት መክፈል ከቆመ ነገ በትንሽ ነገር ይፈርሳል። ስለዚህ ለሰውየውም ጥሩ አይደለም፣ ለታማኙም ጥሩ አይደለም። ለታማኙ ምናልባት መጀመሪያ ላይ በቃ ብዙ ዋጋ ሊከፍል ይችላል፣ ለመነሳት ደግሞ ማለት ነው። እና ቤተሰቦቼ ታማኝነት ያላችሁ ሰዎች በተለይ በተለይ መኪና መሸጥ፣ መግዛት፣ ማሻሻጥ፣ ማስገዛት ለምትችሉ ሰዎች በየትኛውም የኢትዮጵያ ክፍል ያላችሁ እውቀት አይገድበንም ወይም ደግሞ መገናኘት አይወስነንም። ምክንያቱም እኔ ባላገኛችሁ በእምነት ከሰራን የማላውቀው ሰው ጋር ሰራለሁኝ፣ ችግር የለብኝም። ብትበሉትም እንዳልኩ ነው፣ እምነት ካለ እኔ አምኛችሁ እናንተ ብትበሉት ነገ አይጠቅማችሁም፣ ገንዘቡ ዝም ብላችሁ ነውና ይሄንን ማሟላት የሚችል ሰው ካለ commission share አድርጎ ከኔ ጋር መስራት ይችላል። በማንኛውም ክፍለ ሀገራት ላይ አዲስ አበባ የሚመጡትን እንዲሁም በአዲስ አበባ ዙሪያ ያሉትን እኔ እሰራለሁ። ከዛ ውጭ ደግሞ እሱ ያለበት አካባቢ ወይ አንቺ ያለሽበት አካባቢ ያለውን ደግሞ አንቺ ሸፍነሽ ትሰሪያለሽ ማለት ነው። በዚህ መልኩ ስራ መስራት የሚፈልግ ሰው ካለ ማቲ ገበያ ክፍት ነው። በጣም ብዙ ሰዎች እኔ ጋ ይመጣሉ። የአቅርቦት ችግር ስላለብኝ ነው። መኪና መሸጫዎች ላይ ያሉ መኪኖች በጣም በቃ ወይ ቻንሲ ያለባቸው በጣም የተጎዱ ወይ የሆነ ነገር የተሸፈኑ ምናምን ስለሚሆኑ ውሸታም እያስባሉኝ ስለሆነ አዲስም መኪና ቦታው ላይ ሄደው መግዛት አብዛኛው ሰው መግዛት ስለሚችል የምመርጠው used መኪና ሆነው ከሰው እጅ ያሉ በባለቤት እጅ ያሉ ነው ማቅረብ የሚችል ሰው ካለ እሰራለሁኝ። አንድ 10,000 ሲያገኝ ጥሎኝ የሚሄድ የሚከዳኝ የሚዋሸኝ 10 20,000 ብር አግኝቶ ለእኔ 10,000 ብር መስጠት የሚያቅተው ሳይሆን የምፈልገው በዘላቂነት ነገም ሌላ ስራ መስራት ማርታ ጋር እችላለሁ የሚል ሰው ካለ ማርቲ ገበያ እንግዲህ በዩቲዩብ 50,000 subscribe ገብቷል። እንዲሁም በቲክቶክ ወደ 175,000 እየተቃረብኩ ነው። 74,000 ምናምን ደርሷል። ስለዚህ ይሄን ያህል follower በሁለቱ ወደ 200 ምናምን ሺህ ተከታይ ሰው ወይም ደግሞ ቤተሰብ አለኝ። በዚህ ቤተሰብ ውስጥ በወር ውስጥ ቢያንስ ቢያንስ በትንሹ ሰዎች ካሉ አቅራቢዎች ካሉኝ የሚያቀርቡልኝ ሰው ካለ በትንሹ የ10 ሰው የ20 ሰው መኪና መሸጥም ሆነ መግዛት እንችላለን። ይሄ ማለት ደግሞ እናንተም ትጠቀማላችሁ እኔም እጠቀማለሁ ማለት ነው። ቢዝነስ አብረን እንስራ፣ አብረን እንለወጥ፣ አብረን እንደግ እያልኳችሁ ነው። ይህም የምልበት ምክንያት ብቻዬን መለወጥ አልፈልግም፣ ብቻዬን ማደግ አልችልምም። ይሄንን አብረን እንስራ እላለሁኝ። የዘወትር ጥያቄ ነው እየጠየቅኳችሁ ነው ያላችሁት። በትግራይ አንድ ሁለት ሰው መጥቶልኛል። ከአማራ ክልልም ካላችሁ፣ ከኦሮሚያ ክልልም ካላችሁ ባላችሁበት አካባቢ የትም ሂዱ አልላችሁም። ያላችሁበት ከተማ ላይ ያላችሁበት አካባቢ የሚሰራ ሰው በማሽን ኪራይ፣ በማሽን ሽያጭ፣ በማሽን አቅርቦት ያለው ሰው ካለም እንዲሁ ከኔ ጋር መስራት ይችላል። አሁን ላይ ዝም ብያለሁኝ። ማሽን ኪራይ በጣም አለ። የወርቅ ስራ፣ የማዕድን ስራ በጣም ብዙ አሉ። የተለያዩ የማዕድን ስራዎች የከሰል ድንጋይ፣ ይሄ crusher ድንጋይ ማምረት፣ ድንጋይ እንትን ምንድነው ጠጠር ማምረት አለ። በጣም ብዙ ስራዎች አሉ። እኛ ብቻ ለስራው ዝግጁ ከሆንን ሁሉንም ነገር እንግዲህ ቤተሰቦቼ ለዛሬ ይዤ የመጣሁት ይህን ይመስል ነበረ። ከተሞክሮዬ የምትማሩበትም የምትፈልጉትንም እንድታገኙበት ነው የምፈልገው። Like፣ subscribe፣ share ማድረግ አትርሱ። እንዲሁም የደውል ምልክቷን all በማድረግ የዘወትር ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እንደዚህ አይነቶችን ስራዎች እንዲደርሳችሁ ከፈለጋችሁ።